ኢትዮጵያ የኢንዱስትሪ ፓርኮችን መገንባትና ማልማት ከጀመረችበት ጊዜ አንስቶ በርካታ ዘርፎችን ማሳለጥ የሚችሉ ግንባታዎችን ማከናወን ችላለች። ከነዚህም ውስጥ በጉልህ የሚጠቀሰውና ኢኮኖሚያዊ ጠቀሜታው ዘርፈ ብዙ የሆነው የቂሊንጦ ኢንዱስትሪ ፓርክ ልዩ የኢኮኖሚ ዞን ከሕክምናው ዘርፍ ጋር የተገናኙ መድኃኒቶችንና የሕክምና ቁሳቁሶችን ለማምረቻነት የለማ መሬት በማዘጋጀትና የአንድ ማዕከል ሁሉን አቀፍ አገልግሎት በመስጠት ስራ ከጀመረ ጀምሮ 23 የሚሆኑ ድርጅቶች ፓርኩን ተቀላቅለዋል። ከነዚህ ድርጅቶች ውስጥ የሕክምና ላቦራቶሪ መሳሪያዎችን ማምረት የጀመረው አጋፔ The New Millennium World Medical Device Manufacturing ኩባንያ አንዱ ነው።
ድርጅታችን 2013 ላይ ጀምሮ ነው ስራ የጀመረው። አንድ 4 ዓመት ሆኖናል። አራት አይነት ምርቶች እናመርታለን። የመጀመሪያው HCG ነው የምናመርተው። HCG test strip እናመርታለን። ይህ በ5 ደቂቃ የእርግዝና መመርመሪያ መሳሪያ ነው። በ5 ደቂቃ ነው identify የሚያደርግልን ማለት ነው። ይሄኛው urine dipstick ይባላል። 10 parameters ነው። ይህ ሁለተኛው ምርት የምናመርተው ማለት ነው። ሶስተኛ H. pylori antigen strip እና cassette እናመርታለን። ይሄ የጨጓራ ባክቴሪያ መመርመሪያ በደምና በ stool የምንመረምርበት መሳሪያ ነው ማለት ነው። ይሄኛው ማላሪያ ይባላል። ማላሪያ የወባ በሽታ መመርመሪያ መሳሪያ ነው። ይሄም ላቦራቶሪ kit ኦች ናቸው አጠቃላይ ማለት ነው። 2013 ላይ ኮቪድ-19 በነበረበት ሰዓት ይህንንም ለማምረት የተዘጋጀንበት ነበር ማለት ነው።
ኢትዮጵያ ሁሌም በድልና የነጻነት አርአያነቷ ከአፍሪካ ቀዳሚ ሆና በመቀጠል ላይ ትገኛለችና ይህ የቂሊንጦ ፋርማሲዩቲካል ልዩ የኢኮኖሚክ ዞንም በሙሉ አቅሙ ስራ ሲጀምር ከኢትዮጵያ አልፎ ለጎረቤት ሀገራትም መድኃኒቶችንና የሕክምና ቁሳቁሶችን ማቅረብ የሚችል አቅም ያለው ስለመሆኑ ከጅምሩ መረዳት ይቻላል። የቂሊንጦ ልዩ ኢኮኖሚክ ዞን ዋና ስራ አስኪያጅ ቶሎሳ በዳዳ በመድኃኒት ራስን መቻልን ከሀገር ሉዓላዊነትን ማስከበር ጋር በማገናኘት ይገልጹታል።
የጤና ዘርፍ ወይም በመድኃኒት ራስን መቻል almost ከሀገር ሉዓላዊነት ጋር የሚያያዝ element አለው። በተለይ ከኮቪድ ወረርሽኝ በኋላ የወሰድነው ትምህርት even ምርቶቹ መመረታቸው ብቻ ሳይሆን more of በራስ አቅም በ domestic investor ወይም የሀገር ውስጥ ባለሀብትን አበረታተው ማምረት ራስን ከመቻል የሀገርን ሉዓላዊነት ከማስከበር አኳያም ጭምር የሚታይ እንደሆነ ግንዛቤ ይወሰዳል ማለት ነው። ስለዚህ ሀገራችን ይሄንን ቀድማ በማየት በአፍሪካ ውስጥ probably አንደኛ የሚሆን state of art የምንለው የመሰረተ ልማት ሙሉ የተሟላለት 279 ሄክታር ላይ ያረፈ ለ pharmaceutical ዘርፍ የተሰጠ ፓርክ ገንብተዋል ማለት ነው።
የሀገር ውስጥ ባለሀብቶች በዚህ ዘርፍ ላይ እንዲሳተፉ ተደርጎ ሀገሪቱ የመድኃኒት ፍላጎቷን በሀገር ውስጥ ምርት መሸፈን መቻሏ አንደምታው ብዙ እንደሆነ የሚገልጹት በአዲስ አበባ ዩኒቨርሲቲ የፋይናንስና ኢንቨስትመንት ረዳት ፕሮፌሰር የሆኑት ዶክተር ሰዋለ አባተ ናቸው።
ኢትዮጵያ import ከምታደርጋቸው ወይም ደግሞ በ import ወይም ወደ ሀገር ውስጥ ከምታስገባቸው ሸቀጦች ውስጥ ከፍተኛውን ድርሻ የሚይዘው መድኃኒት ነው፣ ወይም ከፍተኛ ገንዘብ የሚወጣበት ለመድኃኒት ነው እና በዚህ ዘርፍ እየተሰራ ያለው ስራ ጥሩ ነው። ከዚህም ባለፈ ግን አጠቃላይ ሁልጊዜ ከውጭ ሀገራት በምታስገባቸው ሸቀጦች ላይ የተመሰረተ ኢኮኖሚ ካለ ከፍተኛ የሆነ ችግር ይዞ ይመጣል። ምክንያቱም እነዛን ሸቀጦች ለማስገባት የዓለም አቀፍ currency ሊኖር ይገባል። እሱ ደግሞ ማለት ያው ዶላር ማለት ነው እንግዲህ በሌላ አነጋገር። ስለዚህ መሰረት ተደርጎ መሰራት ያለበት የውጭ investor ሳይሆን የሀገር ውስጥ investor ን በማበረታታት በዚህ ዘርፍ ከፍተኛ የሆነ ስራ ቢሰራ በረዥም ጊዜ የኢኮኖሚ ነጻነትና የፖሊሲ ነጻነትን መጎናጸፍ እንችላለን ብዬ አምናለሁ።
ዘመኑ ተለዋዋጭና ፈተናው ሊመክቱት አስቸጋሪ በሆነው ዓለም ውስጥ በኢኮኖሚና ራስን በመቻል ውስጥ ሀገርን ማብቃት የአባቶቻችንን የአድዋ ድል በኢኮኖሚ ስብራቶቻችን በመጠገን ብድራቸውን መክፈል እንደሚገባን ይገለጻል። ለዚህም ይረዳ ዘንድ ሁሉም በየፊናው ሀገሩን ማገልገልና የተሰጠውን ኃላፊነት በትጋት መፈጸም ይገባልና ቂሊንጦ ፋርማሲዩቲካል ልዩ የኢኮኖሚ ዞንም የመድኃኒት ሉዓላዊነትን በአጭር ጊዜ ውስጥ ለማረጋገጥ በሰፊ ራዕይ እየተጋ ይገኛል።
የድሮ colonization በምንለው colonization ን የምንረዳበት አይደለም አሁን ያለው። ዓለም በአንድ መንደር በሚባል ደረጃ በተሳሰረችበት የሀገር ሉዓላዊነት የሚፈተንባቸው ጉዳዮች እንደ ድሮ በጥይት በምናምን በሚደረግ አይደለም። አንዱ በመድኃኒት ራስን መቻል ነው። Epidemic እንትኖች የሚነሱበት ከክትባቶች ወይም vaccines ጋር የሚገናኙበትን ብትመለከት ለምሳሌ የኢትዮጵያ መንግስት ቀጥታ በጤና ሚኒስቴር ስር በሚመራ Shield Vaccine የሚባል እዚህ ግቢ ውስጥ ሊመረት almost አሁን process ኡን ጨርሶ የዲዛይን ሂደት ላይ ናቸው ያሉት። ይሄ በግለሰብ ባለሀብቶች ከሚደረግ በተጨማሪ መንግስት ኢንተርፕራይዝ አቋቁሞ ራስን ለመቻል የሚደረግበትን ጥረት ማሳያ ነው ማለት ነው።
የቂሊንጦ ልዩ ኢኮኖሚ ዞን በፋርማሲቲካል ኢንዱስትሪው በመድኃኒትና የሕክምና ቁሳቁሶች ምርት የተሰማሩ ከ23 በላይ ኩባንያዎችን የተቀበለ ሲሆን ከነዚህ ውስጥ አራት የሚሆኑት ወደ ምርት ገብተው የሀገር ውስጥ ገበያውን መቀላቀል ሲችሉ፣ አብዛኞቹ ደግሞ ግንባታቸውና የማሽነሪ ገጠማቸውን ጨርሰው ምርት ለመጀመር በዝግጅት ላይ ይገኛሉ። እነዚህ ኩባንያዎች በሙሉ አቅማቸው ስራ ሲጀምሩ ሀገሪቱ ለመድኃኒት የምታወጣውን ረብጣ ዶላር እንደሚቀንስላት ይጠበቃል።